የሽምብራው ጥርጥር የዛፎቹ ፍሬ የትም የቱን ዞሬ ትዝ አለኝ ሀገሬ።
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
عبده
عبده
ورسوله
ورسوله
وأشهد
وأشهد
أن
أن
عيسى
عيسى
عبد الله
عبد الله
ورسوله።
ورسوله።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ታላቅ ነው። አልሐምዱሊላህ፣ ለአላህ ምስጋና ይገባው። እህታችን ከነበረችበት የጨለማ መንገድ ወደ ትክክለኛው ፈጣሪዋ ወደ ፈጠረባት የእስልምና ሃይማኖት ተመልሳለች። አልሐምዱሊላህ፣ ለአላህ ምስጋና ይገባው። እህታችን በጣም አላህን ልታመሰግኘው ይገባል። እኛም በጣም ደስ ብሎናል።
እሺ፣ አልሐምዱሊላህ።
እና ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ሲሰልሙ በጣም ይደሰቱ ነበር እና ሁሉም ሊደሰት ይገባል። ኢብን አልቀይም የተባሉ ታላቅ አሊም ምን ይላሉ? አንድ ሰው በህይወቱ ትልቅ ጸጋ ውሎለታል ፈጣሪ የሚባለው ወደ እርሱ የመለሰው ቀን ነው ይላሉ።
አልሐምዱሊላህ።
እና ወደ አላህ ወደ ትክክለኛ አምላካችን አምላክን አላህን በብቸኝነት የምታመልኪበት ቀን ከዚህ በኋላ ስለመጣልሽ አላህን በደንብ ልታመሰግን ይገባል።
እሺ፣ አሁን ምን ማድረግ አለብኝ?
አሁን ከዚህ በኋላ ልክ አሁን ሙሉ ሻወር መውሰድ አለብሽ። እሺ፣ እስከ ዛሬ የተሰሩ ኃጢአቶች ሁሉ ተምረው ዛሬ መልካም ስራሽ አንድ ብሎ የሚጻፍበት ከአላህ ዘንድ ቀን ነው። ከዚህ በኋላ መልካም ስራዎችን አላህ ያዘዘሽን ስራዎች ልታበዢ ይገባል። አላህ ከከለከለሽ ነገሮች ልትርቂ ይገባል። በተለይ መጀመሪያ የምትርቂው ከአላህ ውጭ ያለ አማልክት ስታመልክ የነበሩ በፍጹም ከዚህ በኋላ ልትርቂያቸው ይገባል። በብቻ እህታችን መልሰሽ መግባት ትችያለሽ። ወጥታለች። እንትን እዚሁ እየሰማሽኝም ከሆነ በደንብ አዳምጪኝ የምለውን እሺ። እና ልክ ሸዋር ወስደሽ አሁን ትጨርሻለሽ። ከዚያ በኋላ ሶላት መስገድ ትጀምሪያለሽ። የምትጀምሪው መቼ ነው? የሱብሒ ሶላትን ማለት ነው። የሱብሒ ሶላት ሁለት ረክዓ ነው የሚሰገደው። እዚሁ ኢንሻአላህ አንዲት እህቶቻችን ጋር ጀማዓ አገናኝሽና ትጽፉልኛላችሁ እህቶቻችን፣ አላህ ይባርካችሁ። እንዲህ አይነት ሰለምቴ እህቶችን ልታጠናክሯቸው ይገባል። መጀመሪያ ስለ ሶላት አሰጋገድ ልትማሪ ይገባልሽ እህታችን። መልሰሽ መግባት ትችያለሽ እና ችግር የለውም። እሺ፣ የሻሃዳውንም ትርጉም እነግራታለሁኝ። ስለ ሶላት አሰጋገድ አሁን ትማሪና ከሱብሒ ጀምረሽ የሱብሒ ሶላትን መስገድ አለብሽ። ከዚያ በኋላ የዙሁርንም ሶላት፣ የዐሱር ሶላት፣ ስለ ሶላቶች በደንብ እህቶቻችን አሉ እዚህ ማሻአላህ ያስተምሩሻል። እና ምልክት ስጭኝ እህታችን፣ ወይንም እንደገና መልሰሽ ግቢና እንድትገቢ እናደርግሻለን። እዚህ ያስተምሩሻል ኢንሻአላህ። الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. لقد جاءت رسل ربنا بالحق ونودوا أن تلكم الجنة أورثتموها بما كنتم تعملون، أورثتموها بما كنتم تعملون። እና እንትን እህታችን ሙስሊም እህቶችሽ የትም ቦታ ቢሆን አሁን በአንቺ በጣም ደስተኛ ናቸው። አንዷን ሙስሊም ያዝ አድርገሽ ስለ ሶላት ማወቅ እፈልጋለሁ ብትያት በደስታ ነው የምታስተምርሽ። እንዲሁም ደግሞ እዚህ ካለሽ አገናኝሻለሁኝ፣ መልሰሽ መግባት ትችያለሽ ወይ comment ላይ ምልክት ስጭኝ። እዚህ አንዲት ሙስሊም እህትሽ ታስተምርሻለች ስለ ሶላት። ከዚያ በኋላ እንዴት እንደምትሰግጂ ሱረቱል ፋቲሃን ታስተምሯታላችሁ። እሺ እህታችን መልሰሽ ግቢ አለች እዚህ ላይ በውስጥ አናግሯት። እሺ እህቶቼ አዩት።
ጠንከር የምትሉ እህቶች በውስጥ ግቡና አናግሯት፣ ቶሎ ማስተማር የምትችሉ ማለት ነው። ሱረቱል ፋቲሃን አስተምሯት። እንዲሁም ደግሞ ስለ ሶላት አሰጋገድ መጀመሪያ ሶላት መስገድ እንዳለባት በልቧ ትነይታለች። የሱብሂን ሶላት ለምሳሌ ለጌታ የሱብሂን ሶላት እሰግዳለሁኝ ብላ በውስጧ ትነይታለች፣ በአንደበቷ አትልም። ከዚያ በኋላ ተክቢረተል ኢሕራም አላሁ አክበር አለሁኝ እያለች ነው። በውስጥ አናግሯት እሺ። እና ይህ ታብሽር እያሉ ነው። እናንተ ግቡና በውስጥ አናግሯት እሺ። እንትን በሏት፣ ግቢና አገናኝሻለሁኝ ከአንዳቸው ጋር follow አድርጊያቸው እነሱን፣ እነሱ ደግሞ ይመልሱልሽና ያስተምሩሻል። ከዚያ አላሁ አክበር ትያለሽ ሶላት ስትሰግጂ ለምሳሌ። ከዚያ ሱረት አልፋቲሃ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይሄን ኢንሻአላህ ቀስ ብለሽ ትማሪዋለሽ። አላሁ አክበር እንዳልሽ الحمد لله رب العالمين الرحمن الرحيم مالك يوم الدين እንደዚህ እያልሽ ትያለሽ። እና የሸሃዳውን ቅድም ያስባልኩሽን የአረበኛ ይህ ወደ እስልምና የሰዎች የሚገቡበት የሆነ የምስክር ቃል ነው። ትርጉሙን ልንገርሽ። አሽሀዱ ማለት እመሰክራለሁኝ ማለት ነው። ቅድም ያልሽውን አረበኛ ቃል ማለት ነው። አላ ኢላሃ ኢለላህ ከአላህ በስተቀር ሌላ በእውነት የሚገዙት አምላክ እንደሌለ ብዬ እመሰክራለሁኝ። ወአሽሀዱ እመሰክራለሁኝ አሁንም አነ ሙሐመደን ሙሐመድ ረሱሉላህ የአላህ መልእክተኛ ናቸው ብዬ እመሰክራለሁኝ። ወአነ ዒሳ ዒሳ ደግሞ ወይንም ኢየሱስ ዓብዱላሂ የአላህ ባሪያና ወረሱሉሁ መልእክተኛው ነው ብዬ እመሰክራለሁኝ ማለት ነው። ይህ ከክርስትና ወደ እስልምና ሰዎች በሚመጡ ጊዜ እንዲሁም ከሌላ እምነቶች ወደ እስልምና በሚገቡ ጊዜ የሚናገሩት የምስክር ቃል ነው። አላህ ብቸኛ አምላክ እንደሆነና መልእክተኛው ሙሐመድ ነቢዩ እንደሆኑ የእርሱ መልእክተኛ እንደሆኑ የምትሰጪው የምስክር ቃል ነው ማለት ነው። وقالوا الحمد لله، وقالوا الحمد لله، وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። እሺ ትግባ እህታችን መግባት ትችያለሽ። ምን እንደምትይ አንዴ ሶላት ላይ በዚሁ እያስተማርንሽ ነገ ሱብሒን እንዴት እንደምትሰግጂ ጠዋት ላይ ትማሪያለሽም ጭምር ማለት ነው ኢንሻአላህ። እሺ፣ ቢስሚላህ ራህማን ራሂም። يا يحيى خذ الكتاب بقوة وآتيناه الحكم صبيا። እሺ መርሀባ እህታችን፣ አላህ ይጅዛክ ልኸይር። አላህ ምንዳሽን ይክፈልሽ፣ እኛንም አላህ ከፍ ያለ ደረጃ ለሁላችንም ይስጠን፣ ጀነት ውስጥ ይሰባስበን፣ ኃጢአታችንን ሁሉ ምህረት ያድርግልን። يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك قالت أن